ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ፋንዲሻ family ዎች ዛሬ ምን ተሰማችሁ? ዛሬ እንዴት አያችሁት? እንደው ስገባ ሰበር ዜና ሆነብኝ። በቃ ጨንቆኝ ነበር። አረ በአንደኛችሁ ቻናል እንኳን ኑልን ብለን ነበረ። እንግዲህ ፉፉም ደርቦ እንደሚመጣልን ተስፋ እናደርጋለን። ወይ በዚህ ቪዲዮ መካከል ወይ ደግሞ በራሱ ቻናል እንግዲህ የሚመጣ ይመስለኛል። የዛሬው ቪዲዮ ምን እንደሚሆን በጉጉት ነው የምንጠብቀው። Guys ቤተሰብ ምን ሊሆን ይችላል? እንግዲህ የፍቅር ልዩ ስጦታ እንዳላት ከአብርሽ ነው የምንገምተው። ሁላችንም ግምቱ ምን ሊሆን ይችላል? እኔ መኪና ብያለሁ። እናንተ ምን ትላላችሁ? ያው ምክንያቱም ልጃችን ልዕልቷ እንግዲህ በታክሲ መሄድ የለባትም ከዚህ በኋላ ምንድነው ስሙ መኪና ያስፈልጋታል። እና ስለዚህ መኪና እንግዲህ አብርሽ ስጦታ የሚሰጣት ይመስለኛል። ምን ትላላችሁ እናንተስ? የኔ ፋንዲሻ ሁሌም ሳቂልኝ፣ ሁሌም ፍክት በይልኝ። ወደቅሽ ሲሉሽ እየተነሳሽ፣ ተሰበሬ ሲሉሽ እየተቃናሽ አሳይልን። እግዚአብሔር ከአንቺ ጋር ይሁን፣ ፈጣሪ ይርዳሽ። ያሰብሽበት መንገድ ላይ ሁሉ በበጎ መልክ እንድትደርሽ እመኛለሁ። ሊያሰናክሉሽ፣ ሊጥሉሽ፣ ዛሬም ላይ ብዙ ሊያደርጉብሽ የሚመኙትን ሁሉ አይናቸውን ጨለማ እግራቸውን ቄጤማ እንዲያደርግልሽ እመኛለሁ። ይሄ ስለቴ ነው ማለት ነው። ሁላችሁም ተሳሉላት። ምርጧ የኔ ልዕልት ማለት ነው። የኔ ፋንዲሻ ሁሌም እንድትስቅ ነው የምንመኘው። ትናንት ወደቀች ብለው እንግዲህ ዛሬ ላይ በመነሳቷ ብዙዎች እየተንጨረጨሩባት፣ ብዙዎች እየተናደዱባት የሚገኙ ሰዎች አሉ። እንግዲህ ልዕልቷ ደግሞ ሰርታ ማሰራት የምትችል አንበሳ ጀግና ናትና ልናበረታታት ይገባል ማለት ነው። ምንም ብታወሩ ምንም ብዙ ብትለፈልፉም እንኳን ጉዞ ወደፊት፣ ጉዞ ወደፊት፣ ጉዞ ወደፊት። እንግዲህ ውበት ሲለካ በአብርሽና በፍቅር ነው ለካ። አዎ ፋንዲሻ family ዎች ተከፋፍላችሁ ስደቡኝ አላችሁ ደግሞ ፉፉዬን አልረሳሁም። Okay ፉፉዬን አልረሳሁም። የኔ ጠንበለል ማለት ነው። ፉፉዬን እናንተ ምንም ብታወሩ እናንተ ምንም እንትን ብትሉ ፉፉዬ ጠንበለሌን እኔም ይሁን ፍቅርዬ መቼም አንረሳውም። ምንጊዜም ከጎኑ ነን። እሱ የኛ አንበሳ ጀግና ነው። ሰው በወደቀበት ሰዓት ሳይሆን ሰው በተነሳበት በተደሰተበት ሰዓት ሳይሆን በወደቀበት ሰዓት ቆሞ የሚከራከር ጀግና ነው። ምክንያቱም ፍቅርዬን ዛሬ እንደዚህ እንድትስቅ ያደረጋት ከፈጣሪ በታች ፏ ብልጭ ድምቅ ብላ በጠላቶቿ ፊት እንደዚህ በግርማ ሞገስ እንድትቆም ያደረጋት ከፈጣሪ በታች ፉፉዬ ነው። እሱን ማንኛችንም አንክድም። እሷን በፉፉዬ አትደራደርም። ግን በጎቹ አሁን ላይ እየነቃችሁ ይመስለኛል የተወሰነ ማለት ነው። 50 በጎችን አድነናል እንደተለመደው ቅድም እንዳልኳችሁ ጠዋት ማለት ነው። ከዚህም በኋላ ደግሞ ብዙ በጎችን የምናድን ይመስለኛል ነገሩ እየገባቸው ሲሄድ። ለማንኛውም ቪዲዮ ጨርሳችሁ ሳታዩ የቪዲዮ ማብቂያ ወር የሚፍጭ 15 ቀን የሚፍጭ የቪዲዮ ማብቂያ ሳታዩ ብዙ የምትናገሩ ሰዎች ምላሳችሁን ብትሰበስቡ መልካም ነው። ነገ በተናገራችሁበት አፋችሁ የምታፍሩት እናንተው ስለሆናችሁ ማለት ነው። ቤተሰብ okay። በለፈለፉ ባፍ ይጠፉ ይላል የሀገሬ ሰው እና ብዙ ባታወሩ መልካም ነው። ብዙ ነገር ባትሉ መልካም ነው። ሰው የመሰለውን መከተል፣ ሰው የመሰለውን አስተያየት መስጠት ደግሞ መብቱ ነው። ሁልጊዜ የራሳችሁን ብቻ በቃ ሰው ለምን አደገ፣ ሰው ለምን ተለወጠ ብላችሁ የወገብ ቅማል የምትሆኑ ሰዎች አንዳንድ ጊዜ ራሳችሁን ቆም ብላችሁ ጠይቁ። እኔ ያለሁት ምን ቦታ ላይ ነው በሉ። በቃ ሰው በሀገሩ ለፍቶ ፈግቶ ሊለወጥ ሲል ምቀኛ አትሆኑ። ይቺ ልጅ ምንም አላደረገቻችሁም። ሰርታ ለመብላት ነው እየተጣረች ያለችው። የሰው አልፈለገችም። የራሷን ላብ ለመብላት ነው እየሮጠች ያለችው አይደለ? ስለዚህ ተዋት። እናንተ ብትመቀኙም እግዚአብሔር ወደፊት እያደረገ እያሻገረ ገና ገና አስደንጋጭ ብዙ እናንተን እንደው ክሎሬክስ እንኳን ሊያስጠጣችሁ የሚችል ነገር ሊፈጠር ስለሚችል በጎችዬ ራሳችሁን ለማረጋጋት ሞክሩ። እኔ ለእናንተ በመክራችሁ እህታዊነት ምክሬ ተረጋጉ፣ ተረጋጉ ለማለት ነው። ፋንዲሻ family ዎች like፣ share፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። መልካም ጊዜ። ቻው ቻው።